ሰላም ሰላም ሰላም፣ እንዴት ናችሁ? ልኝ ደህና ናችሁ ወይ? እንዴት ናችሁ? እንዴት እስከረማችሁ? እንዴት ሰነበታችሁ? ልኝ ከኔ ጋር ሁሉ ሰላም ነው። ውድ የዩቲዩብ ተከታታዮቼ፣ ጓደኞቼ፣ እህት ወንድሞቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከእናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁ። በያላችሁበት ሰላማችሁ ይብዛልኝ። ለአዲስ ዓመት ለ2015 እንኳን በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር ያድርግልን ያድርግላችሁ። በዛሬው ቪዲዮ የዶሮ ወጥ ይዤ የመጣሁትኝ እንዳየነው የዶሮ ቁሌት ሰርቻለሁኝ፣ ለቅቅ ያለው በዩቲዩብ ላይ ማለት ነው። እና አሁን የምሰራው የዶሮ ወጥ ነው የምሰራው። በአንድ ጋር እንሰራለን። Like ማድረጋችሁን አትርሱ። ነባር ቤተሰቦች በመጀመሪያ እንኳን በድጋሜ ወደ ቤቴ ወደ ቻናሌ በሰላም መጣችሁ። እንዲሁም አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ እና ማለት ነው። Like share የምታደርጉልኝ ቤተሰቦች እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ክብር በሉልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እና ይሄንን የዶሮ ወጥ እንሰራለን። ቁሌቱን ሰርቻለሁኝ። የሚቀረኝ ያው ዶሮ መስራት ብቻ ነው የሚቀረኝ ማለት ነው። ቁሌቱን ያው ለቅቅ ያለውኝ ሰርቻለሁ። ዶሮውን አጥቤ ያለው ገነጣጥዬ አጥቤ ያለሁኝ። እኔ ሁል ጊዜ የማደርገው አጥቤ ስጨርስ በማጥለያ ላይ በመጥበሻ ላይ ትንሽ ጋዙን ቀነስ አድርጌ ማለት ነው ውሃውን እንትን እንዲልልኝ ነው የማደርገው። እኔ ዝም ብዬ ጨምቄ አይደለም የምጥለው። ሁላችንም በየቤታችን ያው ሙያችን የተለያየ ነው እና ማለት ነው ውሃው ይሄ መግባት የለበትም። እኔ እንደዚህ ነው የማደርገው። እንግዲህ አላቅም፣ ይሄ በየቤታችን ያው እንደየእንትናችን ማለት ነው ያው ይለያል አይደለ? እኔ ግን እንደዚህ ነው የማደርገው። ውሃውንም እንትን እንዲልልኝ ማለት ነው። አሁን በማጥለያ ላይ ነው የማደርገው። ውሃው እንደዚህ እንትን ካለ በኋላ ወደ ቆሌት ውስጥ ነው ያስገባው ማለት ነው። እንትኑን ዶሮን ካስገባን በኋላ ቀስ እያልን ነው የምናማስለው። ያው በተለይ ከበሰለ በኋላ ነገሩ አሁን ገና ነው። ከበሰለ በኋላ ማለት ነው ያው ግንጥልጥል ነው የሚለው ማለት ነው። እና ቀስ እያልን ነው እንደዚህ የምናማስለው። እኔ በዓልን በዶሮ ሰርቼ ዳቦ ጋግሬ ነው ያሳለፍኩት። እናንተስ እንዴት አሳለፋችሁ? ሁሉም ሰላም ነው ወይ? አመት በዓልስ እንዴት ነው? እንዴትስ ተቀበላችሁት አዲስ አመትን? የአዲስ አመትስ እቅዳችሁ ምንድን ነው? እንደዚህ ካደረግነው በኋላ ጋዙን ቀነስ አድርገን ማለት ነው ማድረግ አለብን፣ ከታች እንዳይቃጠል። አያችሁት አይደለ? ይሄንን ማለት ነው ዝም ብዬ ጨመቅ አድርጌ ዶሮን አስገብቼው ቢሆን ይሄም አብሮ ይገባል ማለት ነው አይደለ? ስለዚህ ዶሮ ወጣችን ያበላሽብናል። ስለዚህ እኔ እንደዚህ ነው የማደርገው። ቤተሰቦች አሁን ይሄ ውሃ ቢገባ ምን ይሆን ነበር አስባችሁታል? እና ማለት ነው እኔ እንደዚህ ነው የማደርገው። ሁላችንም ሙያችን ይለያል። እኔ እንደዚህ ነው የማደርገው። እኔ ከሰው እበልጣለሁ ማለት አይደለም፣ ግን እኔ እንደዚህ ነው የማደርገው ያው ለማለት ፈልጌ ነው። ዶሮ ወጣችን ያው እየደረሰ ነው። እንዴት አያችሁት? አሁን ቀስ እያልኩ አማስለዋለሁ ማለት ነው፣ ከታች እንዳይዝብኝ። እዚህ ጋር ዶሮ እንትን እንቁላልን በዚህ መልኩ ቀቅላለሁ ማለት ነው። እንቁላል እኔ ብዙም እንትን አልልም፣ በቂ ነው። እንቁላል እንትን ዶሮ ስንት ነው? 12 ነው አይደለ? እንትኗ ማለት ነው ስጋዋ ወይስ ምንድን ነው የሚባለው? ግን እኔ ስድስት እንቁላል ብቻ ነው ያደረኩት። ይሄ በቂ ነው፣ እንደውም ከበቂ በላይ ነው። ቁሌቱ ላይ ጨው ጨምሬያለሁ፣ ግን ትንሽ ስለሚያስፈልገው ጨው ጨምራለሁ። የሚበቃኝን ያክል ጨው እንደ ፍላጎት ነው። እንቁላሉ በስሏል። ልጨዋለሁ፣ አጥቤዋለሁ። ትንሽ ሰንጠቅ ሰንጠቅ አድርገዋለሁ ቅባት ወደ ውስጥ እንዲገባ ማለት ነው። ሁሉንም በዚህ መልክ ሰንጥቀዋለሁ። አሁን ማለት ነው ጨምረዋለሁ ወደ ዶሮ ወጥ ማለት ነው። በመጀመሪያ ቅቤ አድርጋለሁኝ። ቅቤው ቅልጥ ብሏል። እንደዚህ ላደርገው። ሙቀቱ በጣም እንትን ነው፣ በጣም ሙቀት ስላለ ቅቤ የማይፈልግ አለመጨመር ይችላል፣ እንደ ፍላጎት ነው። አሁን በዚህ ላይ ዶሮዬን እንቁላልን ነው የማደርገው። ዘይቱን ካልፈለግነው ማለት ነው ማጥለል እንችላለን። ያው በደንብ ሲበስል በደንብ ትክትክ ሲል ዘይቱ ወደ ላይ ነው አለ የሚሰፋው። ስለዚህ ካልፈለግነው ይሄንን ዘይቱን ማውጣት እንችላለን። ግን ይሄን ያክልም ከላይ የበዛ ይመስላል እንጂ ይሄን ያክልም የበዛ አይደለም። እና ሰርቼ ጨርሻለሁኝ። ይሄንን ይመስላል ቤተሰቦቼ። እንዴት አያችሁት? እንደተለመደው ሀሳብ አስተያየታችሁን ጻፉልኝ። እወዳችኋለሁ፣ አከብራችኋለሁ። Like share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም ጻፉልኝ። እወዳችኋለሁ፣ አከብራችኋለሁ። በድጋሚ መልካም አዲስ ዓመት እንደሆንላችሁ ተመኘው። ፈጣሪ ለሀገራችን ሰላም ፍቅርን ያወርድልን። ሰላም ለሰው ዘር በሙሉ ይሁን። መልካሙን ሁሉ እመኝላችኋለሁ። አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ ሀገራችን ሰላም እርቅ የሚወርድበት ዓመት ያድርግልን ፈጣሪ። በ2014 የሰማነውን ሁለተኛ ጊዜ እንዳንሰማ እግዚአብሔር አምላክ እሱ ቅዱስ ፍቃዱ ይሁንልን። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ቻው።